እንግዲህ የምንሄደው እዛ መጨረሻ ላይ ያለው ተራራ ላይ ነው። እስካሁን አንድ ሰዓት ተጉዘናል። ማዶ ደግሞ የምናየው ነአኩቶ ለአብ ላሊበላን። ይህ የምታዩት ነው እንግዲህ መኪና መድኃኔዓለም እና የመኪና ልደታ ማርያም ተራራ በስድስተኛው ክፍለ ዘመን የተሰሩ ነው። ላይ ሲወጡ እናሳያቸዋለን ሙሉን። ይህ የምታዩት ተራራ ላይ ነው የወጣ ነው። አሁን በጣም ነው የሚያምረው። በዛ ላይ ንጹህ አየር ነው የምታገኙት እዚህ ጋር። እንግዲህ የላስታን የተራራ ሰንሰለት መመልከት ትችላላችሁ። እዚህ ጋር እሸተ ማርያም፣ ቀደሪት አቦ፣ አቡነ ዮሴፍ ገብርኤል፣ መኪና ልደታ ማርያም እዚህ ጋር፣ እዚህ ጋር ደግሞ ማዶ የምታዩት መኪና መድኃኔዓለም አሁን የምንሄድበት፣ እዛ ማዶ ላይ ደግሞ ማሳያችሁ ማውሬ እስጢፋኖስ ነው የመጨረሻው ተራራ። አሁን በዚህኛው side ነው የምንወጣው። ወደ ቅዱሳኖች ተራራ እየወጣ ነው ጸሎት ያደረጉበት ላስታ ላሊበላ ነው የምንገኘው። እንግዲህ የቅዱሳኖች ተራራ ላይ ሆናችሁ ሁሉንም angle ማየት ትችላላችሁ። እዚህ ጋር የምትመለከቱት የቀይ ቀይ ቆርቆሮ ምልክት ያለው የገነተ ማርያም ቤተክርስቲያን ናት። በዚህኛው side ደግሞ እዛ ኪዳነ ምሕረትን አሳያችኋለሁ። ታች ላይ መንደሮቹ ጋር የምትገኘው ደግሞ እዛ ኪዳነ ምሕረት ናት። ታች ላይ ያለው ማዶ ያለው ማውሬ እስጢፋኖስ ነው። እዛ ጫካው ስር የሚገኘው ሰለስቱ ደናግላን ሶስተኛ የሰሩት ማውሬ እስጢፋኖስ ነው። ከዚህ ጋር ታች ያልኩ የነገርኳችሁ ገነተ ማርያም ከተማ ነው የምናገኘው። በዚህኛው ስንመጣ ነው ደግሞ የመሸ ነው ሰዓቱ። ነአኩቶ ለአብ፣ እሸተ ማርያም የሚታዩና በዚህ ነው። በጣም ነው የሚያምረው። ተመልከቱት። ይህን የመሰለ ውብ ቦታ ነው ያለን። ጋሸና በዛ ታች ይታየናን፣ ስታይሽ ቀበሮ ሜዳ ምናምን በዚህ ነው። ወልዲያ በዚህኛው መስመር ነው ያለው። ይህ ነው እንግዲህ መኪና መድኃኔዓለም የመጨረሻው ተራራ የምንገኝ ቅዱሳኖች ተራራ ካልኳችሁ ቦታ ላይ ወጥተናል። እንግዲህ ማዶ ተራራዎች የምታዩቸው የጋሸና ነው። በዚህኛው መስመር ደግሞ ላሊበላ ነው። ያሸተ ማርያም ትታያለች። አሁን ሰዓቱ 11 ሰዓት almost ስለሆነ ነው፣ ወደ ማታው አካባቢ ስለሆነ ነው። ላሊበላ በዚህ ቀጥታ ነው ፊት ለፊት የምናየው። አሁን እዚህ ጋር ወደ ቅዱሳኖች ተራራ ያልኳችሁ ቅድም ሶስቱ ሰላስት ደናግላን ከኢየሩሳሌም የመጡ በስድስተኛው ክፍለ ዘመን አጼ ካሌብ ልጅ በሆነው በአጼ ገብረ መስቀል ዘመነ መንግስት ጊዜ ነው። አክሱም እንዲሰሩ ባዘዛቸው ሰዓት ፈጣሪ የፈቀደው ቦታ ላይ ሱባኤ ገብተን ነው የምናደርገው ባሉ መሰረት ከዚህ በመምጣት ሶስት ዋሻዎችን በመቆፈር እዚች ይቺ ምታት በዚያኛው ground አሳያቸዋለሁ። ሶስት ዋሻዎች አሏት። ከሱ ጋር የ7 ቀን ሱባኤ በመግባት ነው በመጀመሪያ መኪና ልደታ ማርያም ተገለጠችላቸው። በነጭ ሀረግ ተሸፍና ተፈጥሮ ዋሻ ነው፣ አሳያቸዋለሁ። ከሱ ላይ እሱን ለአጼ ገብረ መስቀል ትእዛዝ በመስጠት ነው ሰራዊቱን በማስገፈፍ ከዛች የመጀመሪያዋን ቤተክርስቲያን የተከሉት። ከዛ ሁለተኛ በመቀጠል ደግሞ ሌላ ሱባኤ በመግባት መኪና መድኃኔዓለምን እንዲሁ በድጋሚ ያደረጉ። በሶስተኛነት ደግሞ ማዶ የምናየው ካሜራ ጥራት ካልሆነ እዚህ ጋር ተራራ ላይ የምናየው ማውሬ እስጢፋኖስን ነው የሰሩት። ማውሬ እስጢፋኖስ ላይ አጼ ገብረ መስቀል ወደ አክሱም ተመልሰው ነበርና በኋላ ላይ መጥተው ነው የገደሙት። የወንዶች ገዳም ነው፣ ሴቶች አይወጡበትም። ሶስቱ ሰላስት ደናግላን የተባሉት ከኢየሩሳሌም ከመጡት ደናግላን መካከል ያሉትን ሶስቱ ናቸው ሱባኤ የገቡበት። እሱን አሳያችኋለሁ። መኪና መድኃኔዓለም፣ መኪና ልደታ ማርያም የተባለው ስሙ እመ እና ኪና ማለት ነው። እመ ማለት እናቷ ናት፣ ኪና ደግሞ ልጅቱ ናት። በወቅቱ የነበሩት አካባቢው ላይ ይኖሩ የነበሩ እናትና ልጅ ናቸው። ሰላስቱ ደናግላን ለእነዚህ አስረክበው ቦታውን አጽንተው ነው የሄዱት እና በዛው የአካባቢው ህብረተሰብ በተለምዶ እመኪና እያለ ይጠራዋል። እሺ፣ እዚህ ጋር አሁን ማሳያችሁ የመጀመሪያዋ ዋሻ ናት። ይህች ናት አንደኛ ሱባኤ የገቡባት፣ የመጨረሻው አምባ ላይ ነው ያሉት። እዚህ ጋር ናቸው ያሉት። እንግዲህ አንደኛው ዋሻ እዚህ ጋር ናት፣ ወደ ውስጥ አለች። በዛ ጋር የምታዩት ጸሎት የሚያደርጉበት ነው። አባቶች፣ ስውራን አባቶች እየመጡ በተለይ በዚህ በአብይ ጾም ወቅት ጸሎት ያደርጋሉ እየመጡ እዚህ ጋር። እና እዛ ጋር የምታዩቸው ማንኛውም የሚመጣ ህብረተሰብ የክርስትና ስሙን እየጻፈ እያስቀመጠ ይሄዳል። ይኸው እዚህ ጋር ማደሪያ መተኝታዎች ናቸው ያሉት። እዛ ጋር ደግሞ የምታዩቸው የተለያዩ ድርሳነ ሚካኤል፣ ስዕለ አድኅኖ ምናምን ናቸው። ከዚህ ጋር ነው ጸሎት እያደረጉ የነበረው ሶስቱ ሰላስት ደናግላን ያልኳቸው። አንደኛው እዚህ ነው። ሶስቱን ዋሻዎች የራሳቸው አላቸው። አንደኛው ደግሞ ወደዚህኛው ነው የምንመጣው። ይኸው እዚህ ጋር ሁለተኛው ዋሻ፣ እያንዳንዳቸው ዋሻዎች ይገናኛሉ፣ በራሳቸው ይገናኛሉ። እና ከዚህ ነው ሰባት ሰባት ቀን ሱባኤ እየገቡ ተገለጠላቸው። ይሄኛው ደግሞ ሶስተኛው ዋሻ ነው። እንግዲህ እዚህ ጋር ነው የምትመለከቱት፣ የመጨረሻው ተራራ ላይ ነው ያላችሁ። ይህ ስሙ የሚጠራው የቅዱሳኖች ተራራ ተብሎ ነው። አቡነ ዮሴፍ ከዚህ ጋር የምታዩት በኢትዮጵያ ሶስተኛው በከፍታ ተራራ የሚገኘው ይሄ ነው የመጨረሻው ክፍል። እዚህኛው side ደግሞ ቀደሪት አቦ አቡነ ገብረ መንፈስ ቅዱስ ይገኛል። ማደጎ ደግሞ አሸተ ማርያም ናት የምትመለከቷት አርሴማ ቅድስት አሸተ ማርያም። ከዚህ ጋር ደግሞ ናኩተላም። ይህን ይመስላል እንግዲህ የቅዱሳኖች ተራራ። ቀጣይ ጉዟችን የሚሆነው ወደ መኪና አሁን ውስጠኛው ክፍል ላይ ነን፣ ውጨኛው ክፍል ላይ ነን ያለ ነው። ወደ ውስጥ ገብቼ አሳያችኋለሁ የነበረውን እይታ። ይህ ነው እንግዲህ ዋሻው በጣም ግዙፍ ነው። ካያችሁት ቅርጹ የጀልባ ቅርጽ አይነት ነገር ነው ያለው። ቤተክርስቲያኗ ደግሞ በኖህ መርከብ አምሳል የመርከብ ቅርጽ ይዛ ነው የተቀረጸችው ከዛሬ 1500 ዓመት ገደማ በፊት በሉ። ይህ ነው መኪና ልደታ ማርያም፣ መኪና መድኃኔዓለም፣ ማውሪ እስጢፋኖስ ናቸው ሶስቱን የሚያነጿቸው። አሁን የምንገኘው መኪና መድኃኔዓለም ነው። እንደምታዩት የመርከብ ቅርጽ ይዛ ነው የተቀመጠችው። ነው መርከብ አምሳል የተሰራች ነው። በስድስተኛው ክፍለ ዘመን በአፄ ገብረ መስቀል ጊዜ በሰላስቱ ደናግላን ከኢየሩሳሌም በመጡ ሰላስቱ ደናግላን የተሰሩ ናቸው። ከዚህ ከመኪና መድኃኔዓለም ሳንደርስ ከቅዱስ ላሊበላ ስንመጣ የቅዱሳኖች ተራራ ተብሎ የሚጠራ አለ። እሱ ጋር ሶስት ዋሻዎች አሉ ብሎ መመልከት ይችላል። ከዛ ጋር ነው 70 ቀን ሱባኤ እየገቡ እነዚህ የተገለጡላቸው ማለት ነው። በሀረግ የተሸፈኑ የነበሩ ናቸው። ለንጉሱ ትእዛዝ በመስጠት ነው ሀረጎችን እያስገፈፉ እነዚህ ህንጻ ቤተክርስቲያኖችን የሰሩት። በጣም ነው የሚያምረው። በጣም ነው የሚያስደምመው። የውስጠኛውን ክፍል ደግሞ አሳያቸዋለሁ። መኪና መድኃኔዓለም በስድስተኛው ክፍለ ዘመን በአፄ ገብረ መስቀል ጊዜ በሰላስቱ ደናግላን የተሰራ ነው። ከሶስቱ ስራዎቻቸው መካከል አንዱ ነው። አሁን የምንገኘው ከ35 ኪሎ ሜትር ርቀት ከቅዱስ ላሊበላ እስከ ሙቋ ድረስ በመምጣት ከሙቋ በኋላ የአንድ ሰዓት ተኩል ለበረታ ከዛ በላይ እስከ 2 ሰዓት ተኩል ይወስዳል። የዳገታማው መንገድ ወጥቶ ይህን ውብ የሆነ ቤተክርስቲያን በተፈጥሮ ዋሻ ላይ የሚገኝ ይመለከታሉ። አሰራሩን ከተመለከታችሁት በጥርብ ድንጋይና በኩረት መሰል ድንጋዮች ነው ጭቃ ጋር በማገናኘት እየተደራረበ የተሰራው። እንደ ይምርሃነ ክርስቶስ ያልኳችሁ ለዚህ ነው። ውስጠኛው ክፍል ደግሞ እንጨት ነው፣ ሙሉ ለሙሉ በጣውላ ነው። በጣም ብዙ የመንፈሳዊ መልእክት ያላቸው ስዕላቶች በስድስተኛው ክፍለ ዘመን የተሳሉ ውስጥ ላይ እናገኛለን። ውጭ ላይ ደግሞ ከ10 ደቂቃ ሳንደርስ ምናምን ከቤተክርስቲያኑ የጸበሉ ቦታ አለ። እዛ ጋር ደግሞ የተገኘው መስቀል እስካሁን ድረስ ልዩዋን እየፈወሰ እዚህ ቤተክርስቲያን ውስጥ ይገኛል። መኪና መድኃኔዓለም ማለት እመ እናቷ ስትሆን ኪና ደግሞ ልጅቱ ነች። በሰዓቱ ሰላስቱ ደናግላን ያጸኑት፣ የሰጡት፣ ያስረከቡት ለእነዚህ እናትና ልጅ ነበርና በተለምዶ ህብረተሰቡ አሁን ድረስ እመኪና እያለ ይጠራዋል። መኪና ልደታ ማርያም የመጀመሪያዋ ናት። መኪና መድኃኔዓለም ደግሞ አሁን የምንገኝበት ሁለተኛው ነው። ሶስተኛው ስራቸው ደግሞ ማውሬ እስጢፋኖስ ነው። ከወንዝ ማዶ ተሸጋግሮ በግርማስ በሬ ደን ላይ የሚገኝ ነው።
ጸበሉ የተገኘው ጸበል መስቀል ያልኳችሁ የምትመለከቱት ነው። እዛ ጋር ቄስ የያዙት። አለ እዛ ሻንጣው ላይ፣ ከኃይልዬ ሻንጣ። አሁን ወደ ውስጠኛው ክፍል ይዣችሁ ገባ ነው። አሁን የምንገኘው በውስጠኛው ክፍል ነው። አሁን እንደነገርኳችሁ ነው። እንደ ይምርሃነ ክርስቶስ ነው ያልኳችሁ ይሄ ነው። ጣራው በእንጨት ነው፣ በጣውላ የተሰሩ ናቸው። ይምርሃነ ክርስቶስን ከተመለከታችሁት እንደዚሁ አይነት ናቸው። በስዕላት የመንፈሳዊ ስዕላት ያሉበት ነው። ይህም በሩ የምትመለከቱት መብራት እያበራው ለማሳየት እሞክራለሁ ስዕላቶቹን። እንግዲህ ከዛሬ 1500 ዓመት በፊት ነው እነዚህ የተቀመጡት። ያለንበት መኪና መድኃኔዓለም ነው። ከቅዱስ ላሊበላ 35 ኪሎ ሜትር ርቀት ላይ በሰለስቱ ደናግላን የተሰሩ የሁለተኛ ስራቸው የሆነው ነው። የመጀመሪያ ስራቸው መኪና ልደታ ማርያም ነው። ሁለተኛ ስራቸው መኪና መድኃኔዓለም ነው። ሶስተኛ ስራቸው ደግሞ ማውሪ እስጢፋኖስ ነው። በአፄ ገብረ መስቀል ዘመነ መንግስት በስድስተኛው ክፍለ ዘመን ነው የተሰራው። ውስጡ ሙሉ ለሙሉ እንደ ይምርሃነ ክርስቶስ ነው። እንጨት የተቀረጹ ናቸው። እንደምታዩት ነው። የሚጨምሩልን ይጨምሩልን። አይ
ውስጥ ላይ ገብተን ስለማናውቅ።
አምና መተን ድንገት ቅዳሴ በዓል ወርኃዊ በዓል ሆነብን አልገባንም። ውስጥ መግባት አልተቻለም ነበር።
ይሄ አፄ ገብረ መስቀል ነው ንጉሱ ያሳነጸው።
መጀመሪያ የምናገኘው ስዕል የአፄ ገብረ መስቀል ነው። ንጉሱ ናቸው። የአንበሳ ስዕል አለ።
አዎ፣ አንበሳ ከዚህ አውራሪስ ርግብ።
አውራሪስ ነብር
ስለነበሩ
በዚህ በአካባቢው የሚገኙ የነበሩትን ነው ስዕለው ያስቀመጡልን። እዚህ ጋርም የዶሮ ምስል ይታየኛል። ሰጎን አለች። Okay፣ ወደ ላይ ተቆርጣ ነው። ሰጎን አለ። ቅድስት ማርያምና ሰማዕት አለ፣ ደሪዮስ አለ። ይምርሃነ ክርስቶስ ነው አሰራሩ ካያችሁት እንደ ይምርሃነ ክርስቶስ ነው። እንግዲህ ይሄ ስድስተኛው ክፍለ ዘመን ነው። ይምርሃነ ክርስቶስ ደግሞ በ10ኛው ክፍለ ዘመን ነው። አዎ።
በስድስተኛው ክፍለ ዘመን የተሰራ።
የዛሬ 1500 ዓመት ገደማ አካባቢ ማለት ነው። ከቅዱስ ላሊበላ ከ500 ዓመት ከ600 ዓመት ያላነሰ ይበልጣል። 10ኛው ክፍለ ዘመን 11ኛው ክፍለ ዘመን ነው የምንለው። 10ኛው ክፍለ ዘመን አጋማሽ ስለሚሆን ብዙ ጊዜ በቤተክርስቲያን ዘንድ የሚጠራው እንደዛ ነው። እንግዲህ ይህን ይመስላል መኪና መድኃኔዓለም እንዳሳየኋችሁ የውጭኛውንም ክፍል አሳይቻችኋለሁ። የውስጠኛውንም ክፍል ይህን ይመስላል። መጥቶ እንግዲህ በረከቱን መካፈል ነው እዚህ ጋር።
እስኪ ይንገሩና።
ጲስጢስ፣ አላጲስ፣ አጋጲስ ሶስት ሌላዎች በጽሁፍ እመ ይችላል።
በጽሁፍ የመጀመሪያዋ እመናት፣ እዚህ ጋር የምናገኛት የመጀመሪያዋ ስሩ እመናት፣ ሁለተኛው ያለችው እዚህ ጋር ዳር ላይ ያለችው ኪና እናትና ልጆቿ አይደል? እዚህ ጋር እነዚህ ሶስቱ ደግሞ
ሰላሲናዎች ጲስጢስ፣ አላጲስ፣ አጋጲስ።
ጲስጲስ፣ አላጲስ፣ አጋጲስ እነሱ ናቸው። 7 ቀን ሱባኤ እየገቡ ከቅዱሳኖች ተራራ
ጥር 30 ላይ ስንክሳሩ
ጥር
አላጲስ አጋጲስ።
ሶፊያ ልጆች ናቸው።